ኤፍራታዬን የሚያድናት ማን ነው? ጀግና ያፌት ነው ወይስ ደግሞ ናታን? አሊያ ደግሞ ወይስ ደግሞ የቤዛ ጓደኛ ነች የምታድናት? አሊያ ደግሞ ወይም ሉሊትም ልትሆን ትችላለች። ምክንያቱም ሉሊት ባለፈው ባደረገቻት ሴተኛ አዳሪ እንዳደረገቻት እንዲሁም ደግሞ በጥፊ መታት ስለነበረ ያንን ነገር ኢፍራታ መቼም ቢሆን አረሳልሽም፣ ነገር ግን አሁን ጊዜው አይደለም፣ አሁን ቦታው አይደለም ብላት ስለነበረ ቤዛ ልታስገድልሽ ነው ብላት ምናልባት ያንን ሴራ አሲራ ነግራት ይሆን ለኢፍራታ? ምክንያቱም ከ8 ቀን በላይ ሆኖኛል ይሄን እቃ ለማድረስ፣ ነገር ግን ዛሬ የግድ ማድረስ አለብኝ ብላ ኢፍራታ ገዳዩን አሳምነው ሳይገላት ቤቷ ተመልሳ ይሆን ወይስ ደግሞ ማንም ሳይረዳት እሷ በራሷ ተርፋ ይሆን? አልያ ደግሞ ያፌትም ሊሆን ይችላል። ምክንያቱም ያፌት ጀግና ስለነበረ እንዲሁም እሷ የኔ ንግስት ነች፣ ማንም እንድናገራት አልፈልግም ሲል ነበር። ባለፈው ራሱ ሉሊትን አፏና ያዘጋም ማለት ነው። ከዛ ይሄን ነገርማ ማጣራት አለብኝ፣ ምንድን ነው እንደዚህ ልል የቻለው እያለች ሉሊት ብቻዋን ስታወራ ነበረ። ስለዚህ የእውነት ያፌትም ሊሆን ይችላል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ሐረግ ድራማ ዛሬ ቀንጨብ ቀንጨብ እያደረግን አስተማሪና ቁም ነገር ይዤ መጥቻለሁ ማለት ነው ውዶቼ። እናንተም ቡናችሁን ሻያችሁን ጠጣ እያደረጋችሁ አዳምጡኝ ማለት ነው። እውነት ለመናገር ኢፍራታ ብዙዎቹ እንግዲህ መሞት የለባትም እያሉ ነው። እኔም ከእናንተው ጋር ነኝ። በፍጹም ኢፍራታ መሞት የለባትም። ምክንያቱም ኢፍራታ አንደኛ መሪ ተዋናይ ነች። እሷ ከሞተች ማን መሪ ተዋናይ ሊሆን ነው? ቤዛ እኮ ሁለተኛ ተዋናይ ናት እንጂ የመጀመሪያዋ ኢፍራታ ነው። ምክንያቱም በኢፍራታ ህይወት ላይ እየተመሰረተ እና በናታን ህይወት ላይ እየተመሰረተ ነው የሚያስተምረው ድራማው ማለት ነው። So ኢፍራታ ከሞተች አያምርም። ከእንደገና ደግሞ ኢፍራታ ብዙ ነገር ያልተገለጠላት እንዲሁም ደግሞ ብዙ ነገር በውስጧ የቻለች ልጅ ነች። ስለዚህ ምንም ነገር ሳታቅ መሞት አትችልም። ገኒ እናቷ እንደሆነች እንዲሁም ደግሞ ተጥላ የተጣለችበት ምክንያት ምንድን ነው የሚለውን፣ እናቷ ተደፍሬ በልጅነቴ ምናምን ያን ሁሉ ነገር ሳትነግራት ልትሞት አትችልም ኢፍራታ ባይኔ ማለት ነው። እንደገና ደግሞ የቤዛ መጥፎነት እንዲሁም እነዛ እየታገቱ ሴቶችን በፍጹም ሳታድን መሞት አትችልም ማለት ነው። እኔ እንደኔ ሀሳብ በፍጹም ልትሞት አትችልም። ነገር ግን እንግዲህ ከነዛ ሁሉ አንድ ሰው ሊያድናት ይችላል ማለት ነው። አሊያ ደግሞ ያፌት ጀግና ለመባል እሱ እኮ ተው ካልሽኝ ሁሉንም ነገር ላንቺ ስል እተዋለሁኝ ብሎ ነበረ ማለት ነው። So ቃሉን ሊጠብቅ ይችላል ማለት ነው። ያፌት ሊያድናትም ይችላል። ጀግና ወንድም ሊሆን ይችላል እንግዲህ፣ አሊያ ደግሞ ቢንያምም ሊከተላት ይችላል። ምናልባት ያፌትን ስለማያምነው ይች ልጅ ተከታትሎ የሆነ ነገር ያረጋታል ብሎ እሱም ሊከተላት ይችላል ማለት ነው። ወይ ቤዛ፣ የቤዛ መጥፎነት! በጣም ቆየች እኮ፣ በጣም ቆየች እኮ። ለምንድን ነው ግን የማትወርደው? አለች። አረ ተረጋጊ እስኪ አለች የቤዛ ጓደኛ። ምን ሆነሽ ነው አንቺ? ትወርዳለች። ምንድን ነው እንደዚህም መጣደፍ? ትወርድል እንዴ? መውረድ ያለባት ዛሬ ማሷ መሞት አለባት። ዛሬ ለመጨረሻ ጊዜ ብቻ እቀፊው፣ ነገ ግን እንደማታቅፊውና መቃብር እንደምትወርጂ እኔ እርግጠኛ ነኝ እያለች ቤዛ በራሷ ተማምና፣ ከዛም በኋላ ሉሊት መጣችና እሺ ሰውየው ምን አለ? ደወለልሽ እንዴ? ምን አረገ? ኧረ አንቺ ቀስ በይ እስኪ፣ ምንድን ነው እንደዚህ መጣደፍ? አይ እውነቴን ነው፣ ያለውን ነገር ለማወቅ ብዬ እኮ ነው። እስኪ ተመልከቺ፣ ቤቱ የራስሽ፣ ሁሉ ነገር የራስሽ፣ በራስሽ ንብረት ላይ በራስሽ ቤት ላይ ተመልከች፣ እንዴት እንደሚላላጡ እንዴት እንደሚተቃቀፉ ተመልከች። እንግዲህ ሳማት ግንባሯንም እያለች በቅናት ብድ ብላ ነበረ ሉሊት ሳይቀር ማለት ነው። እንግዲህ ሉሊት ይችን ኢፍራታን ማስወገድ አለብን፣ እሷ ከህይወታችን መውጣት አለባት። ከዛ በኋላ ያልሽኝም በሙሉ እናገራለሁ፣ ያልሽኝም በሙሉ አደርጋለሁ እያለች ከቤዛ ጋር እየተስማማች ነበር ማለት ነው። ቀስ በየረጋ ወተት ቅቤ ይወጣዋል። እኔ ለኢፍራታ ዛሬ አዳሯን ዛሬ ማታ እዚህ ቤት አታድርም፣ ነገ እበርሽ ላይ እበሬ ላይ ነገ ይመጣልኛል እያለች እንግዲህ ከራሷ ጋር እያወራች ነበረ ማለት ነው። ከዛ ገዳዩ ጋር ደውላ እሺ የት ነህ?
አለችው። እመቤቴ ችግር የለውም እህትሽን አሁን አይቻታለሁኝ፣ ስለዚህ እየተከተልኳት ነው ሲል ምን አንተ ምን ሆነህ ነው የማትረባ ሰውዬ? እኔ እህት የለኝም ነገርኩ፣ እሷ ተጥላ የተገኘች ልጅ ነች፣ ሰምተሃል? እሺ ምናምን ብላ እንግዲህ ገዳውን ሳይቆር ምንጭቅጭቅጭቅ ስታረገው የቤዛ ጓደኛ ታዘበቻት። አረ ቤዛ ምን ሆነሽ ነው? ተረጋጊ። አንቺ ግን እንደዚህ ስትሆኚ አይቼሽ አላውቅም አለቻት። ምን ላድርግ ብለሽ ነው? ሁሉ ነገር እኮ እኔ ላይ ስለተደራረበብኝ ነው ብላ እንግዲህ መልስ ሰጠች ማለት ነው። ቢሆንም ለሁሉም ነገር መረጋጋት ይቻላል፣ ደግሞም ያሰብሽውን ታሳኪያለሽ እያለቻት ነበር። ነገር ግን የእውነት ገዳዩና በዙሪያሽ ያሉ ሰዎች ይታመናሉ እንዴ አለቻት። ምን ማለት ነው? አዎ። ከዛ ሉሊት ተነሳችና እኔም ማለትሽ ነው እኔማ በጣም የምታመን ሰው ነኝ እያለቻት ነበር። እሺ እንደዛ ከሆነ ይሁን እያለች ነው። እና ለምንድን ይመስላችኋል ታዲያ ያፌትስ ቤዛ ጋር የመጣው? ቤዛ እኮ ገብቶ ደግሞ ምን ልሰራ መጣ ስትለው ሰራ መጣህ እዚህ አለችው። እንዴ ምን ሆነሽ ነው? እኔ እኮ ሲያስጠብቁኝ ደስ አይለኝም እና ቀጥሬሽ አልነበር እንዴ አላት። በቃ አልመቼም ብሎ ነው። ዛሬ ማታ ግን እመጣለሁኝ፣ ምንም እንዳታስብ። አሁን ግን ቀጥ ብለህ ውጣልኝ አለችው። ታውቂያለሽ እኔ ማንም ሲያስጠብቀኝ አልወድም። ስለዚህ አሁን መሄድ አለብኝ። እሺ ሰላም ነው አንቺ አላት። ደህና ነኝ። እኔ ይህን ሰውዬ በጣም ጠልቼዋለሁ አለቻት ለቤዛ። እኔ ይህን ሰውዬ በቃ የሆነ ሸር ያጋጠመው ይመስለኛል። ስለዚህ የሆነ በውስጡ የያዘው ነገር ይመስለኛል። ምንም አልወደድኩትም አለቻት ለቤዛ። እኔም አልወደውም ግድ ሆኖብኝ ነው እንጂ አለች ለሉሊት ማለት ነው። እውነት ነው። እኔም የማልወጣበት አሮንቃ ውስጥ ገብቼ በምን እንደምወጣ እራሱ አላውቅም። ታየ እውነት ለመናገር በጣም አዝናለች። በጣም ይቅርታ ስለተናገረች በጣም ይቅርታ አላት እናቱ። እረ ምንም ችግር የለውም እኔ እኮ በእሱ አይደለም ያዘንኩት፣ ነገር ግን የእኛ እድል ምን አይነት እድል ነው በሚለው ነው እንጂ በፍጹም እኔ በእሷ ልናደድባት አልችልም እያለች እንግዲህ ለናቱ አይዞህ የኔ ወድ የኔ ፍቅር፣ ሁሉም ነገር ያልፋል፣ ሁሉም ነገር እንደ በፊቱ ይሆናል፣ ሁሉም ነገሮች ይስተካከላሉ እያለችው ነው። ገኒ ደግሞ እናቱን ተረጋጋ፣ ሁሉንም ነገር ታስተካክለዋለሁ በተረጋጋ መንገድ፣ ምክንያቱም እንደዚህ ስለተጣደፍክ እንደዚህ ስላሰብክ ምንም የምታመጣው የምትመልሰው ነገር የለህም። ገኒ በጣም ሰግቻለሁ። ምክንያቱም የያፌት ሰዎች እንደዚህ ይሄ ጭንቅላቷን ትክክል እንደማይሰራ ሲያውቁ ምናልባት አታለው ይወስዷት ይሆን ወይ? አታለው ሴተኛ አዳሪ ያድርጓት ይሆን ወይ? ማን ዛሬ ነገ ማን አፈናት እያልኩኝ በጣም እየተሳቀኩኝ ነው። በጣም ፈርቻለሁ አላት። ምንም ችግር የለውም አትፍራ፣ ምክንያቱም ቤት ውስጥ እኔ ያለሁ ይፍራት አለች፣ አንተም አለህ። በእርግጥ ሌሎቹ አዎ እንደውም ጭንቅላቷን ሁሉ እየበረዟት ነው አሁን ላይ። ነገር ግን እኛ እስካለን ድረስ እንዲሁም ደግሞ ውጭ ላይ ቢኒ ስላለ ምንም ችግር የለውም አታስብ እያለችው ነው። ቢኒዬ ያሳለፉትን ነገር በሙሉ እየነገራት እሷም እየተመሰጠች ነው። ግን ምንም ቢሆን ቢኒን ልታምነው አልቻለችም። የእውነት ቢኒ የኔ ፍቅረኛ ነው ወይ እያለች ከራሷ ጋር እየተወዛገበች ነው። እሱ ደግሞ አዎ በጣም ኃይለኛና ቁጡ ነበር፣ ስልክሽን እንኳ ለመስጠት እንዴት እንዴት እንዳስለፋሽኝ እያላት ነበር። ዳግም ደግሞ አጎቴ ግን እንደዚህ ለምን አስፈለገ? ማለቴ ወደ ትክክለኛ ማንነቷ ስትመለስ እኮ ፍቅረኛዋ እንዳልሆንክ በውሸት ፍቅረኛሽ ነኝ ብለህ እንደተጠቀምክባት ብታቀስ ሲለው ዳግዬ አታስብ፣ ምክንያቱም ልኝ እንጂ እሷ ምንም ችግር የለውም አብራራላታለሁ ዳግዬ አታስብ እያለው ነው። አንቱሻ ለምንድን ነው እዚህ የመጣኸው አለው ናታን። ይቅርታ ያፌትን እንዴ ታዲያ ቆይ ውሻ ስለሆንኩ ፍርፋሪ ፈልጌ ይሆናላ የመጣሁት። ምንድን ነው አንተ ቆይ እንደዚህ ነገርኩ ከእነሱ እራቅ ብያህ አልነበረ? ወይኔ ግን የቢኒ ድንጋጤ ማለት ነው። እየሮጠ ነው የመጣው። የት ናቸው የት ናቸው ሲል አረ ተረጋጋ ፎቅ ናቸው አለችው ቤዛ ማለት ነው። ከዛም በኋላ ሄዶ እንደዚህ ያስተኛሽ እሱ ነው፣ እንደዚህ ያደረገሽ እሱ ነው፣ ማን ነው እሱ? እስኪ ንገሩኝ፣ ምንድን ነው? አያይ አረኛ ምንም አልሆነም። ይፍራ ሲወድቃ ነበር ሽንት ቤት ውስጥ ገኒ ያት እዚያ ያመጣቻት ሲል ምንም አላደረገሽም። አዎ ቆይ ግን እሱ ማን ነው? ምንድን ነው እንደዚህ ሁላችሁም ፊት ላይ የማየው የፍራቻ ፊት ነው። አይ በቃ ተይው፣ ምንም አይደለም። ቀስ በቀስ ታወሪዋለሽ፣ ቀስ በቀስ እንነግርሻለን ሁሉንም ነገር እያላት ይገኛል ማለት ነው ቢንዬ። እና ውዶቼ ሀረግ ድራማ ላይ ምን ተማራችሁ? ኢፍራታም ደግሞ መሞት የለባትም